ጊዜ በሰዎች ዘንድ የሚከበሩ ሰዎች ጥቂት ናቸው። በሚያሳዝን ሁኔታ አንተ ከነዛ ሰዎች መሃል አንዱ አይደለህም። ማንም አያከብርህም። ማንም ስለ አንተ አይጨነቅም። ይህ የሚሆንበት ምክንያት መጀመሪያ ለራስህ ክብር ስለሌለ ነው። በሰዎች ዘንድ መፈራትና መከበር ከፈለግ ማንነትህን ካሁኑ ማክበርና ማስተካከል ይኖርብሃል። ራስን የማትወደው ከሆነ፣ በራስህ ላይ መጥፎ ሱሶችን የምትጠቀም ከሆነ፣ ሴጋ የምትመታ ከሆነ፣ ህልም ከሌለ ሰዎች አያከብሩ፣ ይንቁሃል። በሚገርም ሁኔታ እዚህ ምድር ላይ ሁለት ነገሮችን አጥብቀህ ትፈልጋለህ፣ መወደድና መከበርን። በሚያሳዝን ሁኔታ ግን ሁለቱንም አላገኘህም። ይህ የሚሆንበት ምክንያት እኔ የምናገራቸው ነገሮች ስለማታቅ ነው። በህብረተሰቡ ዘንድ የማትከበር ከሆነ ትልቅ አደጋ ውስጥ ነህ። በሚያሳዝን ሁኔታ ደግሞ ክብርን የምታጣበትን ቦታ አውቀዋለሁ። ስለዚህ ወደ ኋላ ተመልሼ ልንገርህ። ይህ ልጅ ወይም ይህ ሰውዬ አንተ ነህ። የምታፈቅራት ልጅ ለማናገር ስትሄድ ምን ማለትና ምን ማናገር እንዳለብህ ስለማታቅ ያቺ ልጅ ትንቅሃለች፣ ትስቅብሃለች። ለአንተ ክብር አይኖራትም። በዛን ጊዜ አንተ በራስ መተማመንህ ይወርዳል፣ ይቀንሳል። ለራስ ያለህን ክብር ታጠዋለህ። በጎን ደግሞ ትምህርት ቤት ውስጥ ብዙ ተማሪዎች ሙድ ይዙብሃል። በለበስከው ነገር፣ በምታወራው ነገር ይስቁብሃል። ትምህርት ቤት ውስጥ ማንም ላንተ ክብርም ሆነ ፍቅር የለውም። ከዚህም ነገር አልፎ ራሱ በ group ተሰብስበው ያሰቃዩሃል፣ ይመቱሃል፣ ይደበድቡሃል፣ ያስፈራሩሃል። በቃ እነሱን ስታይ እንድትፈራና እንድትሸሽ አድርገዋል። በሴት ፊት ሙድ ይዙብሃል፣ ይቀልዱብሃል። ክብርን ሰዎች ፊት ለፊት፣ ሴቶች ፊት ለፊት ያወርዱታል፣ ያረክሱታል። ይህ ነገር ዕለት በዕለት እየቀጠለ እየቀጠለ ውጪ ሞተም ስራም ጀምረም ራሱ የሚያከብርና የሚፈራ ሰው የለም። ይህም ነገር በጣም እንደጎዳ ተመልክቻለሁ። እንዳስለቀሰና ውስጥ damage እንዳደረገው አይቻለሁ። ስለዚህ በዚህ ቪዲዮ ላይ እኔን ወንድ ያደረጉኝን፣ እኔን ያስከበሩኝን፣ በሰዎች ዘንድ እንድፈራ ያደረጉኝን ሚስጥሮችን፣ መንገዶችን፣ training ኦችን አስተምርሃለሁ። ከዚህ መልእክት በኋላ እኔ ያልኳቸውን ከተገበርካቸው እመነኝ፣ ሁሉም ሰው ያከብርሃል፣ ይፈራሃል። ስለዚህ እስከ መጨረሻው አዳምጠኝ። አንደኛው፣ ማንንም እንዳትፈራ። ራስን ለማስከበር ከፈለግ ፍርሃት የሚባል ከውስጥ እስከ መጨረሻው መውጣትና መጥፋት አለበት። ጫካ ውስጥ የሆነ ትንሽዬ እንስሳ አለ። በማንኛውም እንስሳ የማይበላና የማይደበደብ honey badger የሚባል። ይህ እንስሳ በጣም ትንሽ ከመሆኑ የተነሳ ውሻ ራሱ ይበልጠዋል። ነገር ግን ይህ እንስሳ ምንም ያህል ትንሽ ቢሆን ራሱን ማስከበር ይወዳል። ለምን አንበሳ አይሆንም ጅብ? እሱ ግድ አይሰጠውም። እስከ መጨረሻው እስትንፋሱ ድረስ መጣላት ካለበትም ይጣላል። ምንም ያህል ትንሽና ግዙፍ ነገር ቢያጋጥመው ፈርቶ አይሸሽም። የአቅሙ ተጠቅሞ ይጣላል፣ ይደባደባል። እስከ መጨረሻው እስትንፋሱ ድረስ የሚጣላ የሚደባደብን ነገር ማንኛውም ነገር ወይ ማንኛውም ሰው አይጋፈጠውም። ስለዚህ ትምህርት ቤት ውስጥ ተማሪዎች በ group ሆኖ ሊመቱ ወደ አንተ ሊመጡ ይሆናል። ሰዎች ክብርን እየነኩት፣ እያጣጣሉት፣ እየሰደቡ፣ እያበሳጩ ይሆናል። ነገር ግን ላደረሱብህ ነገሮች ወይም ለሚያስከትሉብህ ነገሮች ተዘጋጅተህ ለእያንዳንዱ ሳትፈራ ዋጋ አስከፍላቸው። በክብር ከመጡ ምህረት እንዳታረግላቸው። ለእያንዳንዱ ሰው ተማሪዎች በ group ሆኖ ሊመቱ ወደ አንተ ሊመጡ ይሆናል። ሰዎች ክብርን እየነኩት፣ እያጣጣሉት፣ እየሰደቡ፣ እያበሳጩ ይሆናል። ነገር ግን ላደረሱብህ ነገሮች ወይም ለሚያስከትሉብህ ነገሮች ተዘጋጅተህ ለእያንዳንዱ ሳትፈራ ዋጋ አስከፍላቸው። በክብር ከመጡ ምህረት እንዳታረግላቸው። ለእያንዳንዱ ሰው ማንነትንና ጥንካሬን አሳያቸው። እየተመታህም ቢሆን መጣላትና መደባደብህን እንዳታቆም። ምክንያቱም ፈርተህ የምትሸሽ ከሆነ፣ ፈርተህ አልደባደብ የምትል ከሆነ ፈሪና ቅዘናም እንደሆንክ ይገባቸዋል፣ ይረዳሉ። ነገር ግን እስከ መጨረሻው እስትንፋስ ድረስ የአቅምህን ተጠቅመህ የምትጣላቸውና የምትደባደባቸው ከሆነ ድጋሚ አይሳፈጡም። ስለዚህ ከአሁኑ ራስህን ለእንደዚህ አይነት ነገሮችን ዝግጁ ማድረግ ይኖርብሃል። ስፖርት መስራት መጀመር ይኖርብሃል። ሰውነትን ለማጠንከር ቦክስ መለማመድ ይኖርብሃል። ራስን ለመጠበቅ እነሱን መጋፈጥ ይኖርብሃል። እነሱን መጣላት ይኖርብሃል። እነሱን መደባደብ ይኖርብሃል። ነገር ግን ክብርን ካልነኩ ከእነሱ ጋር ጥል ውስጥ እንዳትገባ። ነገር ግን በክብር ከመጡ ምህረት እንዳታረግላቸው፣ ማንንም እንዳትፈራ። ሁለት፣ ተቀባይ አለመሆን። ክብርን ከሚያሳጡ ነገሮች አንዱ በችሎታ ወይ ደግሞ በህልም ተቀባይ አለመሆን ነው። በዚህን ጊዜ አንተን ማን ነው የሚያምንክ? ማን ነው የሚያከብርክ? Even ቤተሰቦች ሁላ ከአንተ አፍ በሚወጣው ነገር አይተማመኑም። ለጓደኞችም በምትነግራቸው አሪፍ ሐሳብ ይስቁብሃል። እያንዳንዱ ነገሮች ህልምና purpose ን እየገደሉት ይገኛሉ። Even ችሎታና ብቃት ቢኖር ራሱ አንተ ለስራ መቅጠርም ሆነ አንተ ማማከር የሚፈልግ ሰው የለም። ይህም የሆነበት ምክንያት አንተ reject ስለማታረጋቸው ነው። ከህይወት cut አርገህ ስለማታወጣቸው ነው። ህልም ኖሮ ያንን ህልም ሌሎች ሰዎች ስታካፍል አንተ እንዳየውና አንተ እንደተመለከትከው እነሱ አያዩትም፣ እነሱ አይመለከቱትም። እንደውም በተቃራኒው ማለት ነው፣ ይስቁብሃል፣ ሙድ ይዙብሃል፣ እብድ እንደሆንክ ይገባቸዋል። ስለዚህ ህልምና purpose ን ለማንም ሰው መናገርን አቁም። ምክንያቱም አንተ እንዳየውና አንተ ባይምሮ imagine እንዳረከው እነሱ አያዩትም፣ እነሱ አይመለከቱትም። ለምንድን ነው ትልቅ ቤት እንደምትገዛ imagine የምታደርገው? ለምንድን ነው አንድ ቀን ሀብታም ሆናለሁ ብለህ የምታስበው? ለምንድን ነው የምፈልገውን ነገር አሳካለሁ ብለህ imagine የምታደርገው? ምክንያቱም አይምሮ እያዋራህ ነው። ፈጣሪ እያዋራህ ነው። ፈጣሪ እያናገረ ነው። ፈጣሪ ለአይምሮ image sensor እያደረገ ነው። ነገር ግን ያንን ሀሳብና ህልም ከአይምሮ ውስጥ አስወጥተህ ሌላ ሰው የምትናገር ከሆነ አንተ እንዳየኸውና አንተ እንደተመለከትከው እነሱ አያዩትም፣ እነሱ አይመለከቱትም። እንደውም በተቃራኒው ይስቁብሃል፣ ክብርን ለማጣጣል ይሞክራሉ፣ እብድ እንደሆንክ ያስባሉ፣ እንደማታሳካው ይነግሩሃል። ለዛ ነው በህልምና በ purpose የሚቀልዱ ሰዎችን፣ ጓደኞችን ከህይወት cut አርጋቸው፣ ከህይወት አስወጣቸው ብዬ የምነግርህ። ስኬታማ እስክትሆን ድረስ ለቤተሰቦችም ሆነ ለጓደኞችም ሆነ አቅራቢያ ላሉ ሰዎች መናገር የለብም። ድምፅን አጥፍተህ መስራትና ማድረግ ያለብን ነገር ሰርተህ ስኬታማ ስትሆን ያኔ ስኬት ይናገራል፣ ስኬት ያወራል። አስታውስ፣ እውነተኛ ወንድ መሆን ከፈለክ ድምፅን አጥፍተህ ማንም ሳያይ ማንም ሳይመለከትህ የምትሰራው ነገር ነው እውነተኛ ወንድ የሚያስብልህ። ስለዚህ ክብርን ማስጠበቅ ከፈለክ፣ ማንነትህን ማሳደግ ከፈለክ ለማንም ሳትናገር ለማንም ሳታወራ ራስህ አድርገው ራስህ ጨርሰው። ያኔ ስኬትህ ክብርህን ከፍ ያደርግልሃል። ሶስተኛው፣ ስህተት እንደሆኑ አሳያቸው። ሁሉም ሰው ክብርህን ሲነኩት ግድ እንዳይሰጥህ፣ የእነሱ ስሜት እንጂ የአንተ ስሜት አይደለም። አዎ፣ አንዳንድ ጊዜ በሰዎች አለመወደድ፣ አለመከበር በጣም ያማል። ነገር ግን ችግሩ ያለው አንተ ጋር ነው። ክብርህን ዝቅ ከሚያደርጉ ሰዎች ራቅ። አንተን ከማይወዱ ከሚጠሉ ሰዎች ጥፋ። ከነሱ ራቅ። ከነሱ አጠገብ ጥፋ። ምክንያቱም ክብሪት የሚሰራው ከዛፍ ነው። ነገር ግን ክብሪቱ ዛፉን የማቃጠል ሙሉ ኃይልና አቅም አለው። አንተ ሕይወት ውስጥ ቤተሰቦች፣ ጓደኞች የዛች የክብሪቷ ኃይል አላቸው። በሚናገሯት ትንሽ ቃል ልብህና ህልምህ ሊሰበር ይችላል። ስለዚህ ሁሉንም ሰው ስህተት እንደሆኑ ማሳየት አለብህ። ስለ አንተ ችሎታና ክብር ስህተት እንደሆኑ prove ማድረግ አለብህ። እነሱ ትክክል እንዳልሆኑ ለመግለጽ መጀመሪያ ለራስህ ትልቅ ክብር ሊኖር ይገባል። ለራስህ ትልቅ ፍቅር ሊኖር ይገባል። ራስን ማፍቀር ጀምር። ቆንጆ ነኝ፣ ለራሴ ቆንጆ ነኝ፣ ለእናንተ ቆንጆ ባልመስላችሁም። ለራሴ በቂ ነኝ፣ ለእናንተ በቂ ባልመስላችሁም። ለራሴ በጣም ጎበዝ ነኝ፣ ለእናንተ ጎበዝ ባልመስላችሁም። ራሴን በጣም እወደዋለሁ፣ እናንተ ባትወዱኝም። ስለ እኔ መጥፎ ነገሮችን እንደፈለጋችሁ ልታወሩ ትችላላችሁ። ነገር ግን ለራሴ ያለኝ ፍቅር ስሜት መቼም አይለወጥም፣ መቼም አይቀየርም። አየህ ወንድሜ፣ እነሱ ስለ አንተ ስላወሩት ነገር አይደለም መጨነቅ ያለብህ፣ ስለ ራስህ ስለምታወራው ነገር ነው ማሰብ ያለብህ። ምክንያቱም እነሱ ባሉት ነገር አትጠቃም። አንተ ለራስህ ባልከው ነገር ነው የምትጠቃው፣ ክብርህን የምታጣው። ማንንም ሰው ከአቅም በላይ ይቅርታ እንዳትጠይቅ። የፈለግከውን ነገር ወይ ደግሞ ያስደሰተህን ነገር አድርግ፣ አስብ። እነሱ የሚሉትን ማዳመጥ ማቆም ይኖርብሃል። ለህልም ቁም፣ ለክብር ቁም፣ ለማንነትህ ቁም። እነሱ ትክክል እንዳልሆኑ prove ማድረግ ከፈለግክ፣ ቤተሰቦች፣ ጓደኞች ስለ አንተ የተናገሩት ነገር ስህተት እንደሆነ ማሳየት prove ማድረግ ከፈለግክ ራስን ማክበር ይኖርብሃል። ራስን መውደድ ይኖርብሃል። ጊዜ ብዙ ወንዶች ክብራቸውን እያጡበት ያሉበት ምክንያት በሴት ነው። ይህም የሆነበት ምክንያት ብዙ ወንዶች ሴት ልጅን ሲያፈቅሩ መልኳን እንጂ ጸባዩን አይቶ አይደለም። ሁል ጊዜ አስታውስ፣ የዚች ምድር ትልቁ እስር ቤት ቤት ውስጥ ሰላም ካጣ ነው። የምታፈቅራት ልጅ፣ ያገባት ልጅ የምትጨቀጭቅ ከሆነ፣ ሰላምን የምትነሳው ከሆነ፣ ለአንተ ክብር ከሌላት ትልቅ እስር ቤት ውስጥ ነህ። ስለዚህ ሁሌ የምታፈቅራትን ልጅ፣ የምትወዳትን ልጅ ለይተህ ማወቅ ይኖርብሃል።
ምክንያቱም ወንድ ልጅ ከሴት ልጅ የሚፈልገው ትልቁ ነገር ሴክስ አይደለም፣ ክብር ነው። እሷ ለእሱ ክብር ከሌላት ያ ወንድ አይፈልጋትም፣ ወዲያውኑ ነው ከውስጥ የሚያስወጣት። ስለዚህ ይህ ነገር እንዳይደርስብህ የምታፈቅራትን ሴት ወይ ደግሞ አጠገብህ እንድትሆን የምትፈልጋትን ሴት መምረጥ ይኖርብሃል። ሌላኛው ደግሞ ጓደኞችን ምረጥ። የአንተ ጓደኞች በአንተ ህልም፣ በአንተ ሀሳብ mood የሚይዙ ከሆነ፣ የሚቀልዱብህ ከሆነ ትልቅ አደጋ ውስጥ ነህ። ምክንያቱም እነዚህ ሰዎች ለአንተ ትልቅ ቫይረስ ናቸው። ህልምን እንዳትጀምር፣ ስኬታማ እንዳትሆን፣ ቲክቶክ እንዳትጀምር፣ ዩቱብ እንዳትጀምር፣ የምትፈልገውን ነገር እንዳትጀምር አስረው ይዘውሃል። ከነሱ እስካራክ ድረስ፣ እነሱን cut አርገህ እስካላወጣቸው ድረስ መቼም ቢሆን ክብርን ማግኘት አትችልም። መቼም ቢሆን በሰዎች ልትከበርና ልትፈራ አትችልም። ሰዎችን ምረጥ። ክብርን ዝቅ የሚያደርጉ ሰዎች ካሉ ከአሁኑ ከህይወት አስወጣቸው። ስሜትን የሚረብሹ ሰዎች ካሉ ከአሁኑ ከህይወት አስወጣቸው። በከፋና ሀዘን ውስጥ በሆንክበት ሰዓት አጠገቡ የማይሆኑ ሰዎች ካሉ ከአሁኑ ከህይወት አስወጣቸው። አንተን የማይረዱ ሰዎች ካሉ ከአሁኑ ከህይወት አስወጣቸው። አንተን የሚጨቀጭቁ ሰዎች ካሉ ከአሁኑ ከህይወት አስወጣቸው። አያስፈልጉም። እንደዚህ አይነት ሰዎች ናቸው ህይወትህን፣ አመለካከትህን የሚገሉት። ስለዚህ ክብር ማስጠበቅ ከፈለግ አይምሯቸው ከጸዳ፣ mood የማይዙብህ፣ የማይስቁብህ ሰዎች ጋር መሆን ጀምር። አምስተኛው ራስን ማዘጋጀት። ክብርን ዝቅ ከሚያደርጉ ነገሮች አንዱ ተራ ሰው ሆኖ መገኘት ነው። ተመሳሳይ ቦታ የምትውል ከሆነ፣ ተመሳሳይ የሆነ አነጋገር ካለ፣ ተመሳሳይ የሆነ አመለካከት ካለ በሰዎች ትናቃለህ። ስለዚህ ራስህን፣ ህይወትህን፣ ሰውነትህን፣ አመለካከትህን የሚቀይሩ ነገሮችን መጀመር ይኖርብሃል። አሁኑኑ action መውሰድ ይኖርብሃል። የአንተ ችግር እኮ ነገ አደርገዋለሁ፣ ከነገ ወዲያ፣ የዛሬ ሳምንት ምናምን ትላለህ። ነገር ግን ቀኑ ሲደርስ የት ነው ያለው? እዚህ አሁን የተቀመጥክበት ቦታ። የአንተ ችግር ይህ ነው። Action አታደርግም። ለምናገራቸውና ለማስተምራቸው ነገሮች action የማታደርግ ከሆነ matter አያደርግም። ክብርን ማስጠበቅ መጀመር ከፈለክ ከአሁኑኑ መጀመር አለብህ። ከአሁኑ መስራት አለብህ። ክብርን ለማስጠበቅ፣ ራስን ለማሳደግ ስፖርት መስራት ጀምር። ራስን develop ማድረግ ጀምር። ቦክስ መለማመድ ጀምር። ካራቴ መለማመድ ጀምር። ራስና ክብርን እንድጠብቅ የሚያደርጉ ነገሮች፣ training ኦች ጀምር፣ ሰልጥን። ተራ ሰው ሆነህ አትኑር። ፈሪ ሰው ሆነህ አትኑር። የሆነ ቀን መሞት አይቀርም። ከመሞት በፊት አንድ ቀን ወንድ ሆነህ ሙት። በክብርና በማንነት ሊገቡና ሊመጡ የሚሞክሩ ሰዎችን ምህረት እንዳታደርግላቸው። ለእያንዳንዱ ማንነትህን አሳያቸው፣ ዋጋ አስከፍላቸው። ያቺ ስትንቅ የነበረችውን ሴት ማንነትህን አሳያት። አመለካከትህን ቀይሮ በቀጣይ ቀን ignore አርጋት። ከእሷ አጠገብ ጥፋ። እሷን ማዋራት አቁም። መስሪያ ቤት የሚንቁ ሰዎች ካሉ፣ የማያከብሩ ከሆነ እነዛን ሰዎች በቀጣይ ቀን ላይ ማውራትህን አቁም። ከነዛ ሰዎች ጋር conversation ህን ተው።